ሻሎም፣ ሐዋርያ ዘላለም ነኝ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ። አብረውኝ ይቆዩ። ዛሬ ከኔ ጋር የምንመለከተው ከሞት በኋላ ህይወት መኖሩን በምን እናውቃለን የሚል ነው። በመጀመሪያ ደረጃ ከሞት በኋላ ህይወት መኖሩን የምታውቁት የህይወትና የሞት ስርዓት ምን እንደሆነ ስናውቅ ነው። ሞት ሲባል በጣም ብዙ ሰዎች የሚያስቡት ስለ መጥፋት ነው፣ ወይንም ደግሞ አካላችን አፈር ውስጥ ገብቶ ስለሚዘጋበት የህይወት ስርዓት ነው የሚያውቁት። ከዚህ የተነሳ ሞተ፣ አለቀ፣ እንብላ፣ እንጠጣ፣ ነገ እንሞታለን፣ ነገ ያልቃል፣ ሁሉ ነገር ይፈጸማል የሚል ሀሳብ ውስጥ ይገባሉ፣ በድን የሆነውን አካሉን አይተው። ነገር ግን ሰውየው የእውነት ሞቷል። ሰውየው የእውነት ሞት በሚባለው ነገር ድልድይነት ወደ ሌላ ዓለም ተሻገረ ወይንስ ሞተ? ሞተ ስንል አለቀ፣ ተፈጸመ ወይስ ሞት ማለት ወደሚቀጥለው ዓለም ሄደ ማለት ነው? ልክ እኛ ዛሬ እንደምንጠይቀው ይሄንን ሁለት ሐሳብ የሚያራምዱ ወገኖች ነበሩ። አንደኛው ወገኖች ፈሪሳውያን ይባላሉ። ፈሪሳውያን የሚባሉት መላእክት አለ፣ መንፈስ አለ፣ እግዚአብሔር አለ፣ በመንፈስ ዓለም ላይ ኑሮ ይቀጥላል፣ ሕያዋን ናቸው ብለው የሚያምኑ ናቸው። ሌሎቹ ደግሞ ሰዶቃውያን የሚባሉ ነበሩ። እነኚህ ሰዶቃውያን የሚባሉት ደግሞ ሞትም መንፈስም መላእክትም ሌላም ከዚህ ከምናየው ቁሳዊ ከሆነው ነገር ውጭ የለም። በምድር ላይ ስንኖር እንድንኖርበት የተሰጠን ሕግና መመሪያ አለ፣ ሃይማኖታዊ ስርዓት አለ። እሱን እንጠብቃለን፣ እንሞታለን፣ እንቀጥላለን። ስንሞት ያልቃል፣ ነገር ሁሉ በምድር ላይ ይጨረሳል ብለው የሚያስቡ ናቸው። በሉቃስ ወንጌል ላይ ታስታውሱ እንደሆነ አላዛርና ሀብታሙ ሰውዬ ከሞቱ በኋላ አላዛር ወደ አብርሃም እቅፍ ሄደ ይላል። ያ ሀብታሙ ሰውዬ ወደ ስቃይ ሄደ ብሎ ሀብታሙ ሰውዬ አባት አብርሃም ሆይ አላዛር ጣቱን ውሃ አስነክቶ እንዲነካ ንገርልኝ አለ። እንግዲህ ይሄ በሙታን ዓለም ውስጥ የነበረ ወሬ እንደሆነ ጌታ ኢየሱስ ነግሮናል አይደለም? ከሙታን አንድ ይሄድላቸው፣ አላዛር ደግሞ ወደዛ ይሄድ። አብርሃም እንዲህ ብሎ መለሰለት። ስለዚህ ምን ማለት ነው ማለት ነው? ሞት የሚባለው ነገር ከአንድ ዓለም ወደ ሌላ ዓለም መሸጋገሪያ ነው እንጂ ሞት የሚባለው ነገር በራሱ የነገር ሁሉ ፍጻሜ ነው ማለት አይደለም። ሞትና ሕይወት አለ ወይ? ከሞትኩ በኋላ ሕይወት ይቀጥላል ወይ? እንዲህ ይላል ወይ ለሚል ሰው የመጀመሪያ አቋሙ ማድረግ ያለበት አሁን እዚሁ እያለ አንተ ራስህ ምን አይነት ነህ? እንደ እንስሶች መክብብ መጽሐፍ ላይ ሲናገር እንደዚህ አለ። እንስሶች አለ ይሞታሉ፣ ወደ አፈር ይመለሳሉ። ሰው ግን አለ ይሞታል፣ እስትንፋሱ ወደ ሰጠው ፈጣሪ ወይንም እስትንፋሱ መንፈሱ ማለት ነው። በዕብራይስጥ ራህ spirit breath የሚለው እስትንፋስህ ወደ መንፈስ ዓለም ይሄዳል። ወደ ሰጠው ወደ እስትንፋስን ሁሉ ወደሚሰበስብ ሁሉ ወደ እርሱ ወደሚሆን ወደ መንፈሳዊ ስርዓት ይገባል ማለት ነው። ስለዚህ እንስሳ ነህ ወይስ ከእንስሳ ትለያለህ? የምጠይቅህ ይሄንን ነው። ከዛ በኋላ ነው በእውነት ሞት አለ የለም ብለህ እርግጠኛ መሆን የምትችለው። ሞት አለ፣ ስሞት ያልቃል ወይስ ስሞት ወደ ሌላ ዓለም እሻገራለሁ የሚለው የምትመልሰው አሁን እዚሁ እያለክ አንተነትህን ከእንስሳ በተለየ በመንፈስና በአካል በነፍስ የተዋቀርክ ሰው እንደሆንክ የምታውቅ ከሆነ ስጋክ ይሞታል እንጂ ነፍስህና መንፈስህ ይቀጥላሉ። ስለዚህ የመቀጠል እድልህ ሰፊ ነው ማለት ነው። መንፈስህ ካንተ ይወጣና ዘላለማዊ ስለሆነ ወደ ሲኦል ይሄዳል፣ አሊያም ወደ መንግሥተ ሰማይ ይሄዳል። መንፈስህ ካንተ ይወጣና ያለ ስጋ የሚኖርበት አግባብ ይመጣል ማለት ነው።
ስጋህ ነው እዚህ በድን ሆኖ የተኛው። ስጋ ነው እዚህ ወደ አፈር በስብሶ የሚመለሰው፣ ቁስ የሆነው part ነው። መንፈስህ ግን አሁን እንኳን ማሰብ፣ በውስጥህ ፈቃድህን ማድረግ፣ በውስጥህ ባለው የህይወት ስርዓት ያልመጣ ዘመን መረዳት፣ የመንፈስ ልምምድ፣ መንፈሳዊ የህይወት ስርዓት የምትከተል ሰው ከሆንክ በህይወት እንደምትቀጥል ታውቃለህ ማለት ነው። ስለዚህ ሞት የሚባለው ነገር ትርጉሙ ለአንተና ለሌላ ሰው ይለያያል ማለት ነው። ሌሎች እንብላ እንጠጣ ነገ እንሞታለን ብለው እንደ ሰዶቃውያን እንዲያስቡ ያደረጋቸው መንፈስም መልአክም ሴጣንም የለም ብለው የሚያስቡ ናቸው። እኛ ደግሞ መንፈስ፣ ሴጣን፣ መልአክ፣ እግዚአብሔር ሁሉ ነገር አለ፣ በመንፈሳዊ ስርዓት እንቀጥላለን ብለን የምናምን ሰዎች ሞት መሸጋገሪያ ድልድያችን ነው። መጥፊያችን አይደለም፣ ማለቂያ አይደለም፣ መጨረሻ አይደለም። ለምን? ሞት ወደ መንፈስ ዓለም ትገባለህ እንጂ አትጠፋም። ወደ መንፈስ ዓለም ትሄዳለህ እንጂ እዚህ በድን ስለሆንክ እዛም ጭልም ብሎብህ ነገርህ አይቀጥልም አይባልም። ለምን? በመንፈስ በመላእክትና በሴጣን በመንፈሳዊ ዓለም ስርዓትና አደራረግ ታምናለህ። ይሄንን የምታምን ከሆነ የሞት ትርጉምህ መሸጋገር ነው። ይሄንን የማታምን ከሆነ የሞት ትርጉምህ እንደ እንስሳ ወደ አፈር መመለስ ነው። የትኛውን ትመርጣለህ? እንስሳ መሆን ወይስ የእግዚአብሔር መልክና አምሳል? መንፈስ ከሚሆን እግዚአብሔር ጋር አብረህ መኖር ትፈልጋለህ? ጌታ ኢየሱስን ተቀበል። ኢየሱስ ከሞት ተነስቶ አሁን በመንፈስ ዓለም አለ። እርሱ ወዳለበት ትሄዳለህ። ስትሞት ልሄድ ከጌታ ጋር ልኖር እናፍቃለሁ ትላለህ። ሞት አያስፈራም። ሌላ ጊዜ በስፋት እናየዋለን። አንተ ግን ሕያዋን በሆነበት የሞት ስርዓት ምረጥ። እንደ እንስሶቹ እንብላ እንጠጣ ነገ እንጠፋለን አትበል። ትርጉም የለውም። አልበርት አንስታይን ጥያቄ ሲጠየቅ እግዚአብሔር አለ ተብሎ እንዲህ የሚል መልስ ሰጣቸው። የለም ብዬ ሄጄ ከማገኘው አለ ብዬ ሄጄ ባጣው ይሻላል አለ። ለአንተ የአልበርት አንስታይን ምክር አልሰጥህም። ኢየሱስ ግን ሕያው ነው፣ አሁንም አለ። ሻሎም።